Sogochon, togochon, togochon, togochon. Ilabataka chantaga chintaga.
በቃ ልሳን በፕሮቴስታንት ውስጥ ይሄ ነው። መጽሐፍ ቅዱስ ላይ ያለው ግን ይሄ ነው ወይ ነው? በፍጹም በፍጹም። መጽሐፍ ቅዱስ ላይ ያለው እንዳነበብኩላችሁ ምንድነው ሲሉ ያየናቸው ምንድነው? ይሄንን አሁን ይሄንን ሰምቶ የምር እንደው እንዲህ ይሄማ የገዛ ልሳኔ የገዛ ቋንቋዬን ብሎ ሊናገር የሚችል አለ? በፍጹም ሊኖር አይችልም።
ቀጣዩ ጥያቄ በቃ ያው ስለ ልሳን የተነሳው ረጅም ነገር ስለሆነ ይችን አጭር ነገር ብቻ አሳይና አያይዘህ እንትን ትልበታለህ፣ መልስ ትሰጥበታለህ።
ሊሆን ይችላል ጥያቄው፣ ይቅርታ። ይሄ የጸጋ ስጦታ ለምን ፕሮቴስታንት ጋር ብቻ ተሰጠ?
እውነተኛዊቷ የሐዋርያት ቤተክርስቲያን የወንጌል አማኞች ስለእኛ ስለሆንን ማለት ነው። መንፈስ ቅዱስ ከኛ ጋር ስለሆነ የክርስቶስ አካል የሆነባት ራሱ የሆነባት እኛ አካል ብልቶች ሆነን የተጋጠምንበት ያቺ አንዲቱ አካል ውስጥ ለዛች መንፈስ ቅዱስ እንደወደደ ያከፋፈል ያደርጋል ይላል። መንፈስ ቅዱስ ለቤተክርስቲያን የሰጠው የጸጋ ስጦታ ያቺ ቤተክርስቲያን የእኛ ስለሆነች መንፈስ ቅዱስ ለእኛ ሰጥቷል ስጦታውን። ስለዚህ እኛ እንናገራለን።
Okay፣ ይሄ ደግሞ
ስለ ልሳን የተነሳው ግን በቃ ይሄ ዋናው እዚህ ይህን ከሰማን በቃ አያይዘህ በልበት።
እሺ፣ እንደሰማችሁት ወዳጃችንን ይሄ በጣም የሚያስገርም ነው። ይሄ የዚህ ሰዓት ላይ አልነበርኩም፣ ወደ ኋላ ላይ ነው መሰለኝ የተነሳው ሀሳቡ። ልሳን ላይ ሌሎቹ ጋር ሳይኖር እንዴት ፕሮቴስታንት ጋር ኖረ ነው መሰለኝ ሀሳቡ። ኦርቶዶክስ ጋር ሳይኖር ነው ወይስ አንዳንድ ፕሮቴስታንቶች ጋር ሳይኖር ነው ጥያቄ? አይ ነው ተውት፣ ችግር የለውም። እሱን ማወቃችን አሁን ችግር የለውም። እሱ ላይ ጠቅመን ይችላል ለጊዜው። እና በምን መልኩ ነው ፕሮቴስታንት ጋር ብቻ የኖረው ይሄ ልሳን የሚባል ነገር ተብሎ ሲጠየቅ በምን መልኩ ነው የመለሰው? እውነተኛ የሐዋርያት ቤተክርስቲያን ስለሆነች ነው የኛ። ስለዛ እውነተኛው ቤተክርስቲያን መመዘኛው ምን ሆነ ማለት ነው? ልሳን ይናገራሉ አይናገሩም የሚለው ሆነ። ይሄ ደግሞ በጣም አደገኛ ነው። ምን አደገኛ እንደሚያደርገው ላሳያችሁ። የመጀመሪያው ሲጀመር ሁሉም ፕሮቴስታንቶች የሚቀበሉት አይደሉም። ከእነሱ ውስጥ አንዱ እስቲ የማን እስቲ የዳዊት ፋሲል አለ ወይም የሌሎችም ቢሆን
አዎ፣ እሺ፣
ካለ እስቲ ያሳዩ።
አንድ ደቂቃ።
እሺ፣ ችግር የለም። እሺ፣ እሱን እስከምታወጣ ድረስ ተመልከቱ guys። ልሳን ብለው የሚጠሩት አሁን ፕሮቴስታንቶቹ ያው ታውቁታላችሁ አይደለ? የሚሉበትን መንገድ ያንን እሱን ነው እንግዲህ ልሳን የሚሉት። እንደዚህ አይነት ልሳን መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ እንደዚህ አይነት ልሳን የለም። መጽሐፍ ቅዱስ ላይ ያለው ልሳን ቋንቋ ነው። በቃ በአጭሩ መጽሐፍ ቅዱስ ላይ ያለው ልሳን ሐዋርያት ሥራ ምዕራፍ 2ን ላንብብላችሁ፣ አንድ ቆይ ላንብብላችሁና ከዛ በኋላ ምን ያህል ፕሮቴስታንቲዝም ከመጽሐፍ ቅዱሱ against እንደሆነ ላሳያችሁ። እሺ፣ እሺ፣ ልሳን ተብሎ በፕሮቴስታንት ውስጥ የሚነገረውን ነገር ብዙዎቻችሁ ታውቃላችሁ። ያ ልሳን መጽሐፍ ቅዱስ ላይ አሁን ልሳን የምትል ቃል ስላለች ከእሱ ጋር ለማገናኘት የሚሞክሩ አሉ። አይደለም፣ በፍጹም በፍጹም። በፕሮቴስታንት ውስጥ ያለውን እይታ አሳያችኋለሁ። Actually አንዳንዶቹ ፕሮቴስታንቶች ፈጽመው የሚቃወሙት ነገር ነው። እኛ ሀገር ግን አብዛኛው ያው ፔንቴኮስታል ስለሆኑ ይህንን ነገር ይደግፋሉ እና ላሳያችሁ። እሺ። አሁን ሳነብ በደንብ አድርጋችሁ ስሙኝና ከዛ በኋላ ምን ያህል ግልጽ እንደሆነ ራሳችሁ ትፈርዳላችሁ ማለት ነው። Then ሰዎችም ደግሞ ከእንደዚህ አይነት የመናፍስት አሰራር ራሳቸውን እንዲጠብቁም ደግሞ ምናልባት ምክንያት የሚሆናቸው ከሆነ በዛው አብረን እግረ መንገዳችንን ለማየት እንሞክር። እሺ፣ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። ለመጀመሪያ ጊዜ እንግዲህ ልሳን ወረደ ተብሎ የተነገረው እዛ ክፍል ላይ ነው። ሐዋርያት ሥራ ምዕራፍ 2 ላይ። አስቀድሞ ማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 17 ጀምራችሁ ስትመለከቱ የሚያምኑትንም እነዚህ ምልክቶች ይከተላቸዋል ይልና የሚያምኑትም በጌታ ኢየሱስ ማለት ነው። እነዚህ ምልክቶች ይከተሏቸዋል ብሎ ከተናገራቸው ነገሮች ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነው። በአዲስ ቋንቋ ማለት ሰውየው ከዛ ቀደም የማያውቀውን የሆነ ቋንቋን መንፈስ ቅዱስ ባወቀ ያንን ቋንቋ ይሰጠዋል። ሳይማር ምን ሳይል አስቡት። ለምሳሌ እኔ Chinese አልችልም፣ አላውቅም Chinese። So የማላውቀውን ነገር መንፈስ ቅዱስ የቻይንኛ ቋንቋ ለእኔ ሲሰጠኝ ማለት ነው። የ Chinese ቋንቋ፣ የ Chinese ልሳን ሲሰጠኝ ሌላ አይነት ልሳን ማለት ነው አይደል? እኔ የኔ ልሳን አማርኛ ነው፣ ግን ሌላ ልሳን በሌላ ልሳን ብናገር ማለት ነው። ለምሳሌ በሌላ ልሳን በምን? በ Chinese። Chinese ለእኔ ሌላ ልሳን ነው፣ አዲስ ቋንቋ ነው ለእኔ ስለማላውቀው፣ በትምህርት ስላላገኘሁት፣ በትምህርት ያልተገኘ በመንፈስ ቅዱስ የሆነ ማለት ነው። ይህንን ለምን ይሰጣል? የወንጌል ስርጭት እንዲስፋፋ። አያችሁ፣ ክርስትና ገና እየጀመረ ስለሆነ ወንጌል በየቦታው እንዲስፋፋ አንደኛ ለዚህ ይሰጣል። ሁለተኛ ደግሞ ለማያምኑ ምልክት ነው እንዲል አንደኛ ቆሮንቶስ ምዕራፍ 14 ላይ ምልክትም ጭምር እንዲሆን፣ ኧረ ይህ ነገር የምርም ከእግዚአብሔር ነው ብለው ሰዎች አምነው እንዲጨመሩም ጭምር ማለት ነው። እሺ፣ ይህ ልሳን ቋንቋ ለመሆኑ ላሳያችሁ። ሐዋርያት ሥራ ምዕራፍ 2። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። እሺ፣ ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። በ120 ቤተሰብ ላይ መንፈስ ቅዱስ ልክ ሲወርድ ማለት ነው። በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር አለ። በምን? በሌላ ልሳኖች። Okay፣ ሌላ ልሳን ነው የሚለው። ሌላ ልሳን ካለ አስቀድሞም ልሳን ነበር ማለት ነው። ምክንያቱም ሌላ ልሳን ነው እያለ ያለው። ሌላ ተብሎ የሚጠራው ልሳኑ አስቀድሞ ልሳን ካለ ብቻ ነው። So አስቀድሞ ልሳን ነበር። አዎ። ምን አይነት ልሳን? የራሳቸው የሚያውቁት ልሳን። Okay፣ በራሳቸው የሚያውቁት ያ ቋንቋ፣ የገሊላ ሰዎች እንደመሆናቸው የሚናገሩበት ያ አንደበት፣ ያ ልሳን እርሱ የራሳቸው ነው። አሁን ግን መንፈስ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እሺ፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ማለት ምንድነው? አይሁዳውያን በሰዓቱ በተለያየ አካባቢ ተበታትነው ይኖሩ ነበረ። በፓለስቲን የሚኖሩ አሉ፣ በፍልስጤም ምናምን፣ እዚህ በከነዓን ምናምን አካባቢ ማለት ማን ነው ይቅርታ፣ ፍልስጤም፣ ፓለስቲን ጥንት ላይ ከነአን ተብላ የምትጠራው ማለት ናት። Okay፣ እና በዙሪያው anyways በዛ አካባቢ የሚኖሩ አሉ። ከዛ ውጪ ደግሞ አሉ ዲያስፖራው በተለያየ የዓለም ክፍል ላይ የሚኖሩ፣ እኛ ሀገርም ኢትዮጵያ ውስጥም የሚኖሩ አይሁዳውያን አሉ። በተለያየ አካባቢ okay የሚኖሩ አይሁዳውያን አሉ። እና እነሱ ሁሉ ልክ የአይሁዳውያን በዓል ሲደርስ፣ በዓለ 50ው ምናምን ሲደርስ ሁሉም ከያሉበት ይሰበሰባሉ። በጸሎት የተጉ አይሁዳውያን ከያሉበት ቦታ ይሰበሰቡና እዛ ቦታ ላይ በዓልን ያከብራሉ። እና እንደነዚህ በዚህ ወቅት ላይ ነበር መንፈስ ቅዱስ የወረደው በበዓለ 50 ማለት ነው። ምን አለ ቁጥር 5 ላይ? ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ያን ሄደው ማለት ነው። ይህም ድምፅ በሆነ ጊዜ፣ የቱ ድምፅ? መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ ብሎ የለ? ሰው ልክ በሌላ ልሳኖች ሲናገሩ ያ ድምፅ በሆነ ጊዜ ማለት ነው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። ከተለያየ አካባቢ የመጡት እነዚህ አይሁዳውያን ማለት ነው ተሰበሰቡ። እሺ፣ okay፣ ሁሉም ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። እያንዳንዱም በገዛ ቋንቋው ይናገሩ ስለነበረ፣ ሲናገሩ ይሰሙ ስለነበር የሚሉትን አጡ። አስቡት፣ ከተለያየ አካባቢ መጥተው ከዛ በኋላ ግን የሚሰሙት ግን የገዛ ቋንቋቸውን ነው። አሁን አንተ እዚህ ጋር መጥተህ የምትናገረውን፣ ከአንደበት የሚወጣውን ያንን ጭራሽ ትርጉም የሌለውን ያንን ነገር ሳይሆን ቀጥታ የገዛ ቋንቋቸውን የሰሙት እነሱ። ስለዛ ልሳን ምንድነው? ቋንቋ ነው። እንቀጥለው እስቲ እና እናንብበው። እሺ፣ እንዲህ ይላል። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ No፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? Okay፣ ተናጋሪዎቹ የገሊላ ሰዎች አይደሉም እንዴ? እንዴት በእኛ ቋንቋ ተናገሩ ነው? እሺ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? Protestant, wake up! እንዴ መንቃት አለባችሁ። ይሄ አሁን ንቁ። እናንተ በየቸርቾቻችሁ እናንተም የምትሉት ፓስተሮቻችሁም የሚሉት በፍጹም ከመንፈስ ቅዱስ ሊሆን አይችልም። ከእግዚአብሔር የመጣው ይህ ልሳን እሱ አይደለም፣ በፍጹም አይደለም። መጽሐፍ ቅዱስ ላይ ያለው ልሳን አይደለም። ይልቁንም መንፈስን ሁሉ መርምሩ የሌለ መጽሐፉም ራሱ ቅዱስ ዮሐንስ በመልእክቱ። ስለዛ ይህን መንፈስ ልትመረምሩት ይገባል፣ ከየት የመጣ መንፈስ እንደሆነ። ጭራሽ የቤተ ክርስቲያን የእውነተኛይቱ ቤተ ክርስቲያን ማረጋገጫው መንፈስ ይሄ የልሳን ጉዳይ እንደሆነ ወንድማችን ሲናገር ሰምታችሁታል። ፕሮቴስታንቱ የእውነተኛ ቤተክርስቲያን ማረጋገጫ አሁን በፕሮቴስታንት ውስጥ የሚባለው ያ ነገር እሱ ነው አይነት። ይሄ አደገኛ ነው። ይሄ አደገኛ ነው። ጭራሽ በመጽሐፍ ቅዱስ ላይ ያለው ምን የሚል ነው? እያንዳንዳችን የገዛ የተወለድንበትን ቋንቋ እንዴት እንሰማለን አሉ። Okay፣ እያንዳንዱ በገዛ ቋንቋው ሲናገር ምንድነው ሲናገሩ ስለሰሙ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን okay የገዛ ቋንቋችን እንዴት እንሰማለን ይልና ከዛን የመጡበትን አካባቢ ያስቀምጣል። ምን እያለ? የፓርቴና የሚድ የኤላማጤም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። በምኖቻችን? በልሳኖቻችን ሲናገሩ እንሰማለን። Okay, so በልሳኖቻችን ሲናገሩ እንሰማለን። Then ከዚህ ከተለያየ አካባቢ የመጡ እነዚህ አይሁዳውያን ልሳንን ሲሰሙ የሰሙት የራሳቸውን ልሳን ነው፣ የገዛ ቋንቋቸውን። አንዳንዶች የመላእክት ቋንቋ ነው የሚሉ አሉ። አይደለም፣ የሰው ቋንቋ ነው። ይኸው የገዛ ልሳኖቻችን ያሉት መላእክት ሳይሆኑ ቅዱስ ሚካኤልና ቅዱስ ገብርኤል አይደለም መጥተው በገዛ ልሳኖቻችን ያሉት። Okay፣ የእግዚአብሔርን ታላቅ ስራ በገዛ ልሳኖቻችን ሰማን አሉ። ሚካኤልና ገብርኤል ሳይሆኑ አይሁዳውያን ሰዎች። ስለዚህ የሰው ቋንቋ ነው፣ የሰው ልሳን ነው ያለው። ያ ልሳን ግን የተሰጠው በመንፈስ ቅዱስ ነው። ሰው በራሱ ያገኘው ሳይሆን ይሄ በመንፈስ ቅዱስ ተምረውት ያገኙት አይደሉም። ይህን እንደዚህ አይነት ስራን የሚሰራው መንፈስ ቅዱስ ነው። እንዴት እንደሆነ ያን ያህል ግልጽ ላይሆንልን ይችላል። ግን መጽሐፍ ቅዱስ ላይ ቢያንስ clearly ምንም በማያሻማ መልኩ ግልጽ ሆኖ የተቀመጠው ነገር ቋንቋ እንደሆነ ነው። ቋንቋ ስለዛ የሚተረጎም ነው። አንዳንድ ፕሮቴስታንቶች አይ የማይተረጎም አለ ይላሉ። አይልም። የማይተረጎም የሚል የለም። Okay፣ ይልቁንም በመጽሐፍ ቅዱሳችን ላይ ሁለት አይነት ልሳን አለ የሚልም የለም። By the way በቃ ያለው አንድ አይነት ልሳን ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ሲዘረዝር ከሚዘረዝራቸው ውስጥ ምን የሚል ቃልን ያስቀምጣል? ለአንዱ በልሳን መናገር ይሰጠዋል ይልና ለሌላኛው ደግሞ በሁለተኛው አይነት ልሳን አይልም። በቃ አንድ ልሳን ነው ያለው። ስለዛ ለሁለተኛው በልሳን የተነገረውን መተርጎም አለቀ። መተርጎም። So ልሳን በመጽሐፍ ቅዱስ ላይ ያለው ይሄ ነው፣ ቋንቋ ነው፣ አለቀ። ፕሮቴስታንት ወንድም እህቶቼ፣ እናንተ ጋር ደግሞ እየተባለ ያለው አደገኛ ነገር ነው። ምናልባት እስቲ አዘጋጅልኝ አንድ ጊዜ አሁን እነሱ የሚሉትን የአንዳቸውን ከዚህ ቀደም ማን ነው የዮናታን አክሊሉ የተባለ ወንድም በልሳን ምናምን ሲናገሩ ሰምቼ ነበር። ወይም ደግሞ የሌሎችንም ካለ የእነሱን የልሳን መንገድ አሁን ትሰሙታላችሁ። መጽሐፍ ቅዱሳዊ በፍጹም አይደለም። እና please እኔ እንደውም ይሄ ራሳችሁን የምታዩበት አንዱ መንገድ ይሄ ይመስለኛል። Okay፣ አረ ይሄ ነገር ምን አይነት መንፈስ ውስጥ የተቀመጠ ነው? ቅዱስ ጳውሎስ እንዲህ ብሎ እኮ ተናግሯል አይደል? በሁለተኛ ቆሮንቶስ መልእክቱ ላይ ምዕራፍ 11 ላይ እንዲህ ይላል። አንዴ እሱ ላንብብላችሁና ዮኒን እንሰማዋለን የሚከፍትልንን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር አንዴ፣ አዎ አይደለም፣ አንደኛ ላይ ነው ያወጣሁት። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ይላል ጳውሎስ አሁን ሲያስጠነቅቀን ተመልከቱ guys፣ ያልሰበክነውን ሌላ ኢየሱስ ቢሰብክ። Okay፣ ኢየሱስን ሊሰብክ ይችላል የሚመጣው። አዎ፣ ግን ሌላ ኢየሱስን ነው የሚሰብከው ነው። ሌላ ኢየሱስን ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ታገሳላችሁ ይላል። ስለዚህ ከንጽህናችሁ እንዳትጎድሉ እንዲህ ያሉ ሰዎችን ተቀበላችሁ ይላል። ልዩ መንፈስ፣ ልዩ ወንጌል፣ ሌላ ኢየሱስ። ስለዚህ ይህን መንፈስ መመርመር አለባችሁ። መጽሐፍ ቅዱስ ላይ ያለው ልሳን አይደለም። ሰይጣን በጣም አደገኛ part ኡ እንደሆነ ታውቃላችሁ guys። ለእግዚአብሔር genuine ለሆነው ነገር ሁሌም counterfeit ያዘጋጃል ብያችኋለሁ። Okay፣ genuine ለሆነው ነገር ትክክለኛ ለሆነው ልሳን ልሳን ይልና ለእሱ counterfeit ያዘጋጃል። ይሄ አደገኛ የሆነ ጥንት ላይ በአሕዛብ ዘንድ የሚነገር አይነት አነጋገር ነው። በእኛ በሀገራችን ደግሞ አንድ የሆነ research ላይ አንብቤ ነበር። ወደ ኢትዮጵያ አካባቢ ብሎ የእኛን ሀገር ጠቅሶ የዛር የሚባል cult አለ አይደለ? የዛር cult እና ልክ ይህ በዛር ውስጥ እንዳለው አይነት ነገር ነው እና ተመሳሳይ የመናፍስት አሰራር ነው። የዛር መንፈስ በውጭ ዓለም ደግሞ ልክ እንደዚህ አይነት የሚመስሉ ነገሮችን እየተናገሩ ተአምር ይደረግላቸው ነበር ጥንት ላይ፣ even ኢየሱስ ሳይመጣ በፊት ራሱ research ኦች እንደሚያሳዩት ከሆነ። እና እንደዚህ አይነት ክርስቲያናዊ ሳይሆን ጥንቁልናዊ ነገሮችን ተሸክመን ያንን ጥንቁልናዊ ነገር ደግሞ የቤተ ክርስቲያን ማረጋገጫ እውነተኛ ቤተክርስቲያን እንደዚህ ያደረገች ናት ብሎ መናገር በጌታ ምን ያህል ድፍረት ነው? ይሄ ምን አይነት ድፍረት ነው? ይሄ በጣም አደገኛ ነው፣ አደገኛ ነው። እስቲ የእነሱን ልሳን እስቲ ያሰማን ይሁን። መጽሐፍ ቅዱስ ላይ ያለውን አሳይቻችኋለሁ ቋንቋ እንደሆነ። እስቲ የእነሱን እንስማ።
Shalapatakacinamate. Ilamatakacanamatolovotogocci. Sogochon togochon togochon togoch. Ilapatakacantagachindaga. Shalapatakacinamate. Ilamatakacanamatolovotogocci. Sogochon togochon togochon togoch. Ilapatakacantagachindaga.
በቃ ልሳን በፕሮቴስታንት ውስጥ ይሄ ነው። መጽሐፍ ቅዱስ ላይ ያለው ግን ይሄ ነው ወይ ነው? በፍጹም በፍጹም። መጽሐፍ ቅዱስ ላይ ያለው እንዳነበብኩላችሁ ምንድነው ሲሉ ያየናቸው ምንድነው? አሁን ይሄንን ሰምቶ የምር እንደው እንዲህ ይሄማ የገዛ ልሳኔ የገዛ ቋንቋዬን ብሎ ሊናገር የሚችል አለ? በፍጹም ሊኖር አይችልም። ልሳንን ሲናገሩ የሰሙ ሰዎች ግን ሐዋርያት ሲናገሩት ልሳንን እውነተኛውን ልሳን የተቀበሉ ሐዋርያት ሲናገሩ ያንን ልሳን የሰሙ ሰዎች ግን ምን ነበር ያሉት? እንዲህ ነው ያሉት። የጳርጤና የሜድ የኢላማጤም ሰዎች በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። እንዲህ ብሎ ሊናገር የሚችል ሰው አለ ወይ? የእነዚህን ሰዎች ንግግር ሰምቶ? የለም። የእነዚህን ሰዎች ንግግር ሰምቶ ኧረ እኛስ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገር እንሰማዋለን ይህንን ወንድም የሚል አለ? ይኖራል? አይኖርም። ለምን? ልሳን አይደለም፣ የመጽሐፍ ቅዱስ ልሳን አይደለም። ስለዛ ስትናገሩት ራሱ ፕሮቴስታንት ወንድሞቼ የአጋንንትን ስም እየጠራችሁ ቢሆንስ በምን የምታውቁት? ማለት እንደ ጥያቄ አድርጋችሁ ያዙት። የሰይጣንን ስሞች የአጋንንትን ስም እየጠራችሁ አጋንንትን እየሳባችሁ ቢሆንስ፣ ዘንድ የአጋንንት ተገኝቶ ተአምርን እያሳያችሁ ቢሆንስ፣ okay፣ ሰዎችን እየጣለ ሰዎች ላይ የሆነ ድራማ እየሰራ ምናምን ሊሆን ይችላል። እንደዚህ አይነት ተአምርን እንደዚህ አይነት ድንቃ ድንቆችን ሐሰተኛ ድንቃ ድንቆችን እያሳየ ቢሆንስ በምንድን ነው የምታውቁት? የአጋንንትን ስም እየጠራችሁ ቢሆንስ? ሰዎች ባለማወቅ በጣም በአደገኛ ሁኔታ አሁን በዚህ ጊዜ ላይ በአጋንንት አሰራር possessed ሆነዋል፣ possessed ሆነዋል። በጣም የሚያስገርመው ደግሞ በቤተክርስቲያን ታሪክ ውስጥ ለ1900 ዓመት አሁን ፕሮቴስታንቶቹ እንደሚሉት አይነት እንግዲህ the so-called ልሳን፣ እንግዲህ ያው ልሳን ስለሚሉት እነሱ ማለት ነው፣ የለም ለ1900 ዓመት ሙሉ። እዚህ አሜሪካን ሀገር ነው አሉ እነ ቻርልስ ፓራን የጀመሩት። Okay፣ እነ ቻርልስ ፓራን የጀመሩት ነገር ነው። በመንፈስ ቅዱስ መጠመቅ የሚል ነገር ተጀመረ። Then በዛው ተሄደበት ማለት ነው። ከዛ በኋላ የጀመሩት ሰዎች ለሁለት ተከፈሉ። ጴንጤው ማለት ነው። ጴንጤ በ Pentecostal movement ውስጥ ለሁለት ተከፈለ። Oneness Pentecostal እና Trinitarian Pentecostal ተብሎ በስላሴ የሚያምኑና በስላሴ የማያምኑ ፔንቴኮስታሎች ወይም ጴንጤዎች ተብሎ ተከፈለ። ሁለቱም ጋር ይሄ መንፈስ ይሰራል። አሃ፣ በስላሴ አያምንም የሚለው ላይም ደግሞ በስላሴ ያምናል የሚለው ላይም እንዴት? መንፈስ ቅዱስ እኮ የሆነ ተአምርን አሳየ ማለት የሆነ ቤተ እምነት ላይ የሆነ ተአምርን የሚያሳይ ከሆነ እንግዲያውስ ለዛ ትምህርት እዛ ቤተ እምነት ውስጥ ላለው አስተምህሮ ምስክርነትን እየሰጠ ነው። ትክክለኛ አስተምህሮን ይዘዋል፣ ትክክለኛ ቤተክርስቲያን ናት እያለ ነው አይደለ? እንግዲያውስ Only Jesus ኦች ጋርም ይኸው ተአምር አለ። ይህ ሐሰተኛ ድንቅ ሐሰተኛ ተአምር Only Jesus ኦች ጋር ወይም Oneness Pentecostal የሚባሉት ጋር ስላሴን የካዱት ጋርም አለ። ስለዛ እነሱ ትክክለኛ ቤተክርስቲያን መሆናቸው ተረጋገጠ ማለት ነው? በፍጹም። እሺ፣ መንፈስ ቅዱስስ ስላሴን ጣዖት የሚሉ ጌታ ይቅር ይበላቸው፣ ቅድስት ስላሴ ይቅር ይበላቸው፣ እግዚአብሔር ይቅር ይበላቸው እና ስላሴን ጣዖት የሚሉ ጋር መንፈስ ቅዱስ ለምን ተአምርን ያሳያል? የእነሱን ትምህርት እንዴትስ ትክክል መሆኑን እንዴት ሊያረጋግጥላቸው ይችላል? በዚህ ተአምሩ በፍጹም ሊያረጋግጥላቸው አይችልም።
ስለዛ ከመንፈስ ቅዱስ ሊሆን አይችልም። So ሁለቱም ጋር ግን ይህ መንፈስ ይሰራል። በጣም በሚያስገርም ሁኔታ ይህ መንፈስ አንተ ለእርሱ ተገዢ ሁንለት እንጂ የትም ቦታ ሄዶ ይሰራል። ትምህርት ምን ይሁን ምን ይሁን ጉዳዩ አይደለም። ካቶሊኮች ጋር ሄዶ ይሰራል። Can you believe it? ካቶሊካውያን ወንድሞቻችን እህቶቻችን እንወዳችኋለን፣ እናከብራችኋለን። ከዚህ ቀደም በተደጋጋሚ ነው የምለው፣ ለጥንታውያን አብያተ ክርስቲያናት ትልቅ ክብር እንዳለኝ ሁሌም ነው የምናገረው። ግን የካቶሊክ ቤተክርስቲያን ውስጥ ሳይቀር ዘልቆ ገብቷል። እንደዚህ አይነት የመናፍስት አሰራር የካቶሊክ ቤተክርስቲያን ውስጥ ያለው እምነት ይታወቃል፣ አስተምህሮ ይታወቃል። ያ መንፈስ የካቶሊክ ቤተክርስቲያን ውስጥም ገብቶ ይህንኑ ነገር ይሰራል። ጴንጤውም ጋር ሄዶ ይሰራል። Only Jesus ኡም ጋር ሄዶ ይሰራል። ሉትራኖቹ ጋር ሄዶ ይሰራል። ካልቪኒስቶች ጋርም ሄዶ ይሰራል። Okay፣ ካልቪኒስቶቹ አንዳንዶቹ ይቀበሉታል፣ አንዳንዶቹ አይቀበሉትም። እንደነ ጆን መካርተር ያሉ ካልቪኒስቶች Charismatic Chaos ብለው መጽሐፍ እንኳን ጽፈዋል። ይሰማል አይደል ሊሆን?
አዎ፣ በደንብ ይሰማል።
እሺ፣ thank you። So Charismatic Chaos ብለው ጽፈዋል። እነ ጆን መካርተር ካልቪኒስት ነው ወይም Reformed theologian ነው። እና የሚቃወሙ አሉ፣ ደግሞ የሚቀበሉ አሉ። ካልቪኒስት ሆነው ግን charismatic የሆኑ ማለት ነው። እና በጣም አደገኛ ነው። ይሄ መንፈስ በየቦታው ትምህርት ጉዳዩ አይደለም። የፈለግከውን አስተምር፣ እየገባ ይሰራል። እየገባ የፈለግከውን ትምህርት ብታስተምር ይሄ የማን መገለጫ ነው? የመንፈስ ቅዱስ አይደለም፣ የሰይጣን መገለጫ ነው። የእርኩስ መንፈስ መገለጫ ነው። እርኩስ መንፈስ የትምህርት ጉዳይ አያስጨንቁም፣ ግድ አይሰጠውም። ካቶሊክ ቤተክርስቲያን ውስጥ ምንም ትምህርት ተሰጠ አልሰጠ ሰዎች ራሳቸውን አሳልፈው ከሰጡ ያ ሰይጣን በዚህ የሰይጣን አሰራር possessed ይሆናሉ፣ ይያዛሉ። Okay፣ እና የመንፈስ አሰራር እንዳልኳችሁ የዛሬ 100 ዓመት የመጣ ነው። ወደ ካቶሊክ የሚገባው ከራሳቸው ከጴንጤዎቹ ጋር ሄደው ጸልየው ምናምን አንድ የተወሰኑ ካቶሊኮች እዛ መንፈሱ ይጋባል፣ ተጋባባቸው። ከዛ በኋላ ተሰራጨ። ስለዚህ የካቶሊክን አስተምህሮ ብቻ ነው የሚቀበሉት ዶግማዎቸውን። ግን የዚህ መንፈስ ደግሞ በዚህ መንፈስ ስርዓት ውስጥ ደግሞ የወደቁ ናቸው። ማርያም ታማልዳለች የሚሉ፣ ቅዱስ ቁርባን የጌታ ስጋና ደም ነው የሚሉ፣ ይለወጣል የሚሉ፣ ጥምቀት ያድናል የሚሉ፣ በ papal infallibility Pope አይሳትም በሚለው የ dogmatic የሆኑ ነገሮችን ሲያስቀምጥ፣ doctrinal የሆኑ ነገሮችን ሲናገር አይሳትም የሚሉ፣ okay፣ በ purgatory በመካነ ንስሐ የሚያምኑ እና እመቤታችን ይሄ በ Immaculate Conception የሚያምኑ፣ ይህን ሁሉ ነገር ተቀብለው በዶግማ ደረጃ። እንደውም አንድ Lutheran theologian አለ እና እሱ ሲጽፍ ምን ይላል? እዚህ ጉዳይ ላይ በጣም ብዙ ያጠና ሰው ነው እና ኩርት፣ I think ኩርት ነው የሚባለው ስሙን ካልረሳሁኝ። Anyways, Strife to Tongue የሚል መጽሐፍ አለው። Strife to Tongue። እና ምን ብሎ ይናገራል? አንድ ታሪክን ያነሳል። አንዲት ካቶሊክ ናት አሉ እና ካቶሊኳ ሴት ልሳን እንደው ይሰጠኝ ብላ ትጸልያለች ወደ ጌታ ማለት ነው እንግዲህ። እና ወደ ጌታ ጸለይኩኝ ነው የምትለው እና አልሰጥ አላት። ትለዋለች ትለዋለች። ከዛን እንግዲያውስ እስቲ እናትህን እጠይቃታለሁ ብላ እንግዲህ እመቤታችንን መሆኑ ነው፣ እመቤታችንን ጠየቀች ነው ታሪኩ የሚለው። እና ስትጠይቅ ተሞላች፣ ልሳን ተሞላች ተባለ። የምር የምር ሲጀመር ያገኘሽው ራሱ እመቤታችንን ነው ቆንጂት? በፍጹም ሊሆን አይችልም። Okay፣ በፍጹም ሊሆን አይችልም። ድንግል ማርያምን ጠይቀሽ የምትሞዩ እንደዚህ አይነት የቃላት ድግግሞች፣ ምናልባት የአጋንንት ቃላት የሚጠራ የሚመስል ነገር በፍጹም እመቤታችንን ለምነሽ አታገኝም፣ አታገኝም። ጌታ ኢየሱስንም ለምነ በፍጹም አታገኝም። እንዲህ ያሉ ነገሮች የሚቀዱት ምንጫቸው ከቅዱሱ መንፈስ ሊሆን አይችልም፣ ሊሆን አይችልም። ስለዚህ ይሄ መንፈስ በየቦታው ነው ሄዶ የሚሰራው። ማርያምን እንደዚህ ብትል፣ ማርያምን አመልካታለሁ ብትል ይሄ መንፈስ መጥቶ ሊሰራል ይችላል። ይኸው ስላሴን ጣዖት ብለውስ ይቅር ይበላቸውና እየሰራላቸው አይደል? ማርያምን አመልካታለሁ ቢሉ የሆኑ ሰዎች ይሰራላቸዋል ሄዶ። ስለዛ ይሄ ነገር ከመንፈስ ቅዱስ እንዳልሆነ ትልቁ ማሳያችን ይሄ ነው። ለ1900 ዓመት ያልነበር አሁን ይመጣ። ስለዛ ለ1900 ዓመት ሙሉ እውነተኛ ቤተክርስቲያን የለችም። እሺ፣ አሁን የዚህ እነ ቻርልስ ፋራን አሜሪካ ውስጥ የተነሱ የሆኑ ፈረንጆች ተነሱ የሆኑ ነገር እንደዚህ አይነት ተአምር ተከሰተ ዘንድ ትክክለኛዋ ቤተክርስቲያን በቃ ይህች ናት ብለን ይሄ ማረጋገጫ አገኘን በጌታ ስም። ስለዛ ሉትራኖችም ትክክል አይደሉም ማለት ነው። Confessional ሉትራኖች አሁን አይቀበሉም እንደዚህ ያለ ነገር። ስለዛ እነሱ ትክክለኛ አይደሉም ማለት ነው፣ ስህተት ነው ይላሉ። እና በጣም አደገኛ ነው። የሰይጣንን ነገር ይዞ ደግሞ እሱን የሰይጣንን ነገርን ደግሞ ትክክለኛ ለመሆናችን ማረጋገጫ ይሄ ነው ብሎ ማስቀመጥ ኢየሱስ ምን ያህል መጉዳት ነው። በጌታ ጌታችን ኢየሱስ ይህንን ሲያይ ምን ያህል ያዝን ይሆን? ምን ያህል ያዝን ይሆን? እና እንዳልኳችሁ ነው፣ እንደዚህ አይነት የመናፍስት አሰራር ጥንታውያን አብያተ ክርስቲያናት ውስጥ ካቶሊክ ውስጥ ሳይቀር ገብቷል። እኛ ቤተክርስቲያን ውስጥ አይገባም፣ አልገባም። Okay፣ የጌታ ጠብቆቱም አለ እና ብድግ ብሎ መንፈስ በዚህ ደረጃ ዘልቆ ሊገባ አይችልም። Okay፣ ስለዛ በጣም ጥንቃቄ ይፈልጋል። ዝም ብሎ ብቻ እንደዚህ አይነዳም። ሰው ያገኘውን መንፈስ አይቀበልም። Okay፣ ያገኘውን መንፈስ አይቀበልም። ሌላ ኢየሱስን እየሰበከ የሚመጣ መንፈስ ሊኖር ይችላል። ስለዛ ዝም ብሎ ተአምር ያሳየ መንፈስ፣ የሆነ ድንቅ ያሳየ መንፈስ፣ ሰርከስ የሚያሳይ መንፈስ ሁሉ ገና ለገና ኢየሱስ የሚለውን ቃል ስለተጠቀመ ብቻ ዝም ብሎ አይቀበልም ሰው። Okay፣ እና መጠየቅ ይጠይቃል፣ መጠየቅ ይጠይቃል፣ ማንበብ ይጠይቃል፣ መረዳት ይጠይቃል፣ መጸለይ ይጠይቃል፣ ቅዱስ ቁርባን መቀበል ይጠይቃል። እሺ እስቲ አሰማን እስቲ ስለ ልሳን። እንግዲህ አሁን ሌሎች ፕሮቴስታንቶች ምን ይላሉ? Even ሌሎች ፕሮቴስታንቶች ራሱ ልሳንን የሚቃወሙ አሉ። ለምሳሌ እኚህ ፊት ለፊት ላይ የምታዩቸው ዳዊት ፋሲል ይባላሉ ወይም ይባላል። ቀለል ያለ ሰው ስለሆነ እሺ አንተ ብዬ ልጥራው። ዳዊት ፋሲል እሺ ምን አለ?
ማህበር ላይ ግን ብትጮሁ እብዶች ናችሁ። ምንም እኔ አይደለሁም እሱ ነው ያለው፣ እብዶች ያለው። ያውም እኮ original ልሳን ነው የምላችሁ፣ ትክክለኛው ልሳን እየተናገሩ ማህበር ላይ ሰሚው አንድ ቋንቋ፣ ለምሳሌ እኛ እዚህ ኢትዮጵያ ውስጥ ነን ያለ ነው፣ አማርኛ ነው የምንሰማው ወይ አንድ ቋንቋ ሌላ ሊኖር ይችላል። ግን በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማ? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምን ይተርጎሙ እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዩአል። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14። እና ትርጉም ከሌለው አንድ ነገር አረጋግጠናል ማለት ነው። ልሳን አይደለም ማለት
በቃ
ትርጉም ማይሰጠን ከሆነ ልሳን አይደለም።
Yeah፣ እስቲ ሌላ የአንድ ያየሁት ነበረ የወንድም ተጉ አለ ይኖራል። ፊት ለፊት ላይ አለ። ከሌለ እንዘንትና okay፣ ፊት ለፊት ላይ ካለ እሺ እናሰማቸው።
አለ አለ።
እሺ ሌላም ፕሮቴስታንት አሁን እኛ አሁን ያያችኋቸው ዳዊት ፋሲል የተባሉት ያው ብዙዎቻችሁ of course ታውቋቸዋላችሁ። ሲጀመር ብዙ ፕሮቴስታንቶች የምትወዱት አይነት መምህር ይመስለኛል። ብዙ ፕሮቴስታንቶች የምትወዱት መምህር ነው ዳዊት ፋሲል። አሁን ቀጣይ የማሳያችሁም እንግዲህ የምናሳያችሁም እንግዲህ ተጉ የተባለው መምህር ደግሞ በቴዎሎጂ የፕሮቴስታንቶች የቴዎሎጂ ትምህርት ቤቶች ላይ መምህር የሆነ ሰው ነው። በቴዎሎጂ ትምህርት ቤቶቻቸው ላይ መምህር የሆነ ሰው ነው። እሱ ስለ ልሳን ምን ይላል? እስቲ እንስማው።
እና የምር ግን ቆሮንቶስ እየገባችሁ ነው እንደዚህ የምትጠቅሱት? እየገባችሁ ከሆነ እኔ በጣም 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 ነው የማደንቃችሁ። እውነት እግዚአብሔር ይባርካችሁ። ግን አይመስለኝም። እኔ ይቅርታ አድርጉልኝ። አውዱን ያስቡት። ቆሮንቶስን ለምን ተጻፈ? ቆሮንቶስ ቤተክርስቲያን ምን መካከል ነበረች? አሁን እኮ ያለው በማስረጃ አንድ ወንድም አቅርቦ ያው ዓለም በሙሉ ጴንጤ በሙሉ ተንጫጭ በማስረጃ አንድ Strange Fire ሚል ኮንፈረንስ ላይ አንድ ሰው አቀረበ። የሩቅ ምስራቅ ልምምድ ነው አሁን የምትሉት babbling ላላላላ የምትሉት ነገር ይህ አጋንንት እዚህ ሩቅ ምስራቅ እንዲህ ይባላል፣ እሱኑ ነገር ነው የቀዳችሁት። አንዳንድ ሰዎች subtle ናቸው፣ አደገኛ ናቸው። እንዲህ አይነት ልምምዳቸው ከመንፈስ ቅዱስ ጋር ሰፍተው ያባዙታል። አጋንንት ደግሞ አቅምም አለው። Yes ዳንዬ፣ yeah እንትን አጋንንትም አቅም አለው፣ ያራባል፣ ይሄንን ያስፋፋል ያስፋፋል። ልሳን እኔ አለ ነው የምለው፣ አለ ግን ቋንቋ ነው።
ቋንቋ።
ቋንቋህን በሚያውቅ አንተን እንዴት እንደተወለድክ የት እንዳልክ የማን ልጅ እንደሆንክ በሚያውቅህ ማህበረሰብ መሀል ለምንድን ነው ላላላላ የምትለው? እና የምር ግን
እሺ አዎ እንግዲህ እንደሰማችኋቸው እኚህን መምህር የተወደዱ መምህር ናቸው።
ምን አሉ? አጋንንትም ደግሞ ያራባል። እንዲህ ያለ ነገር እኔ በጣም እኔ በቃ እኔ አሁን ነው እኔ በተለይ የ Pentecostalism ውስጥ ያላችሁ ወይም እንደዚህ አይነት እንቅስቃሴ ኖሮ ግዴታ ጴንጤ ውስጥ ብቻ አይደለም፣ ሌሎች የፕሮቴስታንት denomination ኖች ውስጥም ገብቷል ይሄ ነገር፣ ካቶሊክ ውስጥም ጭምር ገብቷል። እና ካቶሊኮችም ፕሮቴስታንቶችም ልትነቁ የሚገባበት ጊዜ አሁን ነው። Okay፣ እውነተኛውን ክርስትና ኑና እዩ። Okay፣ እውነተኛው ክርስትና ሊታይ ይገባዋል። እና okay፣ እሺ፣ ይሄ ደግሞ ይሄ ወንድማችን እዚሁ ሚዲያ ላይ የምታውቁት ሰው ነው። ወንድማችን ሙለታ ይባላል። እሺ፣ ምን አለ እሱስ?
ነው እያልን ያለ ነው። መንፈስ ቅዱስ ተቃዋሚ ማለት መንፈስ ቅዱስን በጣም በምን ያህል መንገድ እንዳሳነሳችሁት አላውቅም። እሱ ትልቅ ነው፣ መለኮት ነው። ግን እናንተ የምትናገሩትን የሆነ አንደበታችሁ ውስጥ የመጡ የሆኑ የተለያዩ ፊደላት መደጋገምን፣ እነዛ መደጋገምን እነሱ ትክክል አይደሉም ብሎ ማለት መንፈስ ቅዱስን መቃወም ካላችሁ በጣም ትክክል አይደለም፣ ትክክል አይደለም እሱ። ስለዚህ በአጭር ቃል እንዲሁ የሆነው ይሁንና በስተመጨረሻ ምን አይነት ነገር ላስተላልፍ፣ ምንም ይሁን አሁን ልሳን ቋንቋ ነው። እሺ እናንተ የምትሉትም ልሳን ነው ካላችሁ ይተርጎም። እንግዲያውስ አንደኛ በአደባባይ መናገር የለባችሁ፣ ሁለተኛ በማህበርም ቢሆን ይተርጎም። ካልተተረጎመ ዝም ብላችሁ የምታወሩ ከሆነ እብዶች ይላችኋል። አንደኛ ቆሮንቶስ ምዕራፍ 14 እብዶች፣ እብድ ነው የሚልህ ካልተተረጎመ ማለት ነው። አይሰማህም። ካልተተረጎመ የውጭ ሰው ብቻ አይደለም የውስጡም ሰው አታንጸው፣ አይታነጽበትም። ካልተተረጎመ ምን እያልክ እንደሆነ አንዳንድ ጊዜ በጣም ይገርመኛል። የሆነ አዶስ ያብራዳ ምናምን ምናምን ሲል አሜን ይላል። ምን ሰምቶ ነው አሜን እንደሚል አያውቅም። አሜን መጽሐፍ ቅዱስ ግን ምንድን ነው የሚለው? የለም እንደዛ የሚባል አሜን ልትላቸው አይሰማም። ሌላው አይሰማም። ካልተተረጎመ አይሰማም። ሌላው አንተ የምትናገረው ልሳን ምንም ይሁን ምንም ካልተተረጎመ ሌላው አይሰማም። ወይ ደግሞ የራሱን ቋንቋ ካልሆነ በስተቀር ማለት።
Okay, thank you። እሺ፣ እናመሰግናለን ዮኒ። So ልሳን በአጭሩ አሁን ወንድማችን አስቀድሞ የተናገረ ማን ነው ወንድማችን ኤፍሬም እንደተናገረው እንደው ትክክለኛ ቤተክርስቲያን የሐዋርያ ቤተክርስቲያን የኛ ስለሆነች ነው ያለን የሚለው ይሄ በጣም ፍጹም ሐሰት የሆነ claim ነው። በጣም ደካማ የሆነ claim። አንደኛ ይኸው የሚቃወሙ ፕሮቴስታንቶች ራሱ አሉ። ሲቀጥል ለ1900 ዓመት ሙሉ አይታወቅም። ለ1900 ዓመት ሙሉ እውነተኛ የጌታ ቤተክርስቲያን ጠፍታ በነ ቻርልስ ፓራን ተገኘች እንደማለት ነው። ሲቀጥል ደግሞ ይህ እናንተ ጋር ያለው ልምምድ ስላሴ ጣዖት ነው ብለው የሚሳደቡ አደገኛ ማህበሮች ጋር ሳይቀር አለ። Only Jesus ኦች ጋር፣ okay፣ ካቶሊኮች ጋርም አለ። So ይህ የእውነተኛነት ማረጋገጫ አይደለም። ይልቁንም ከመጽሐፍ ቅዱስ አንጻር ሲጀመር ይህ ልሳን ከመንፈስ ቅዱስ እንዳልሆነ በዚህ ማወቅ እንችላለን።